ወይዘሮ ሜላት ወይዘሮ ባዩሽ ጓደኛዋን ከእግሯ ስር ወድቃ ይቅርታ ጠይቃ ወደ ቤቷ እንድትመጣ አድርጋለች። ተምቹ ችግር ውስጥ ገብቷል። ወይዘሮ ባዩሽ ተምቹን ለመጥበስና ተምቹን ለራሷ ለማድረግ ቃና ደፋ እያለች ነው። እርግብ ተምቹን class ውስጥ አስገብታ ለመሳም ስትሞክር ገፍትሮ ትቷት ወጥቷል። በጣም የሚገርም ነው። ሀኒቾ ስለ እርግብ ጥሩና መልካም አስተሳሰብ እንዳላት ገልጻለች። እኔ የገረመኝ ነገር ቤተሰብ የሀኒቾ መቀየር ነው። ሀኒቾ ክፍል 73 ነው 72 ላይ እርግብን ከአሁን በኋላ ጊዜ ሻልቋል፣ የወጣልኝ ፀሐይ ወደ መግቢያው ደርሷል። ስለዚህ ይህ ሱቅ የኔ ነበረ የሚሆነው፣ አሁን ደግሞ ወደ ራሴ መልሰዋለሁ እያለቻት እየዛተችባት ነበር። ነገር ግን አሁን 100% ቀይር ብላ ከእርግብ ጋር ሆናለች። ወይዘሮ ሜላትም ጠርታ አንቺ ነሽ ወይስ እሷ ናት ልጅ ብላ ብትጠይቃትም አንቺ ልብሽ የፈቀደውና የወደድሽውን ነገር ማድረግ ትችላለሽ፣ እኔ መስቀሉ ጠፍቶብኛል፣ ያን እርግብ ጋር ያለውን ወይም ደግሞ ከእርግብ ያለውን ፎቶና መስቀል የሚመስል ነበረኝ፣ ነገር ግን ጠፍቷል። የኔ ልጅነትም ፈጣሪ ባለው ጊዜ ይወጣል። እርግብ ጥሩ ልጅ ናት፣ የመሰለሽንና ደስ ያለሽን ነገር ለእሷ ማድረግ ትችያለሽ ብላታለች። ወይዘሮ ሜላት በጣም ግራ ተጋብታለች። እርግብ ናት ልጄ ወይስ ሀና ናት ልጄ እያለች ሀናን በጣም ከሚገባው በላይ ትወዳታለች። ከልጆቼ አብልጬ ነው የምወድሽ። ይህን ስሜቴን ደግሞ ማንም እንዳቅብኝ አልፈልግም። አንቺ ራሱ እንድታቂ አልፈልግም። እኔ ለምን እንደሆነ አላቅም። በዚህ ደረጃ ለምን እንደምወድሽ አላቅም። አሁን የምጠይቅሽን ጥያቄ ካልመለስሽልኝ ወይም ደግሞ ትክክለኛውን ምላሽ ካልሰጠሽኝ የተሳሳተ ቦታ ላይ ወድቃለሁ እያለቻት ነው። ሀኒቾ እውነታውን ልትናገር አልፈለገችም። ውስጧ እያወቀ ለምን ዝም እንዳለች እኔ ራሴ የእውነት ለመናገር በጣም ግራ ገብቶኛል። በሌላ በኩል ወይዘሮ ሜላት ወይዘሮ ባዩሽን ከእግሯ ስር ወድቃ ይቅርታ ብላ እኔ ነኝ ስህተተኛ ብላ ወደ ቤቷ መልሳ ገንፏ ገንፍታ እየበሉ እያለ ነው ጉዳዩን የነገረቻት። እንግዲህ ወይዘሮ ሜላት አንድ ላይ ቁጭ ብለው እያወሩ እያለ እርግብ ፍቅረኛዋን ይዛ ልትመጣ እንደነበረና ነገር ግን ፍቅረኛዋ እንዳልመጣ ሁሉ ነው የነገረቻት። ይህን ነገር ስትሰማ ወይዘሮ ባዩሽ አበደች። በቃ ጨርቋን ጥሎ መሄድ ነው የቀራት። እንዴ እንዴ እንዴ! ቆይ መስከረም ሳይጠባ ጉድ ሳይሰማ መስከረም አይጠባም ይባላል። እቺ የማትረባ ደግሞ እንዴት ፍቅረኛ ምናምን ትላለች? እሷ ማናትና ነው እያለች እያበደች ነው። ምክንያቱም እሷን ለምን እንዳመጣቻት ታውቃለች። ለምን እዛ ቤት እንዳስገባቻት ታውቃለች። አሁን እርግብ ከወይዘሮ ባዩሽ ቁጥጥር ስር ወይም ደግሞ ውጭ ሆናለች። ወይዘሮ ባዩሽ እርግብን ልትቆጣጠራት አልቻለችም። በቃ ከእሷ ቁጥጥር ውጭ ሆናለች ማለት ነው። ወይዘሮ ሜላት እዛ ነይ ቶሎ ብላ ገንፎ ገንፍታላት እየበሉ እያለ ነው እንግዲህ ነገር የነገረቻት። ፍቅረኛዋን አስተዋውቂኝ እንዳለቻት ከዛም ይዘው ልትመጣ አስባ እንደነበረ ነገር ግን እንዳልመጣ ስላልተመቸው ቀርቶ እንዳልመጣ ምናምን ብቻ ይህን ሁሉ ስትነግራት ወይዘሮ ባዩሽ ጨርቋን ጥላ ነው ያበደችው። So ይህን ነገር ስትሰማ ምንም አልቆየችም። እየሮጠች እርግብ ወደምትሰራበት ሱቅ ነው የሄደችው። ወደዛ ሄዳ ሰው customer እንኳን ነበር እርግብ እያስተናገደች አስባችሁታል። Customer እያለ customer ኦቹን ትታ እጇን ጎትታ ወደዛ ትወስዳታለች። ሰዎቹን አስወጫቸው ነው ያለቻት። ታውቃላችሁ፣ ሰዎቹን አስወጫቸው ስትላት እንዴት ነው የማስወጣቸው? Customer ኦች እኳ ናቸው ልጆቹ ያስተናግዷቸው፣ አንቺ ወደዚህ ነይና እናውራ ብትላትም ወይዘሮ ባዩሽ እንድታስወጣላት ጠየቀች። እርግብ ልታስወጣላት አልቻለችም። እንደውም ልጆቹን አስተናግዷቸው ምናምን ስትል ይበልጡኑ ወይዘሮ ባዩሽ ትናደዳለች። እናም እኔ እዛ ቤት ያስገባሁሽ ለገንዘብና ለገንዘብ ብቻ ነው፣ አላማዬንና እቅድን ላስተካክል እንጂ አንቺ የምትፈልጊውን ነገር ልታደርጊ ወይም ደግሞ ወንድ እየጎተትሽ ወደዛ ቤት ልታስገቢ አይደለም። ስለዚህ ምን እያደረግሽ ነው ያለሽው? ከየት አመጣሽው ብላ እርግብን ስታፋጣት ከየት አመጣሽው ትይኛለሽ እንዴ? መቼም ዘመድ ሰጠኝ አለልሽ። ዘመድ ባል አይሰጥም። መንገድ ላይ ያገኘሁት አለልሽ። መንገድ ላይ ባል አይገኝም። በቃ ስላለኝ ነዋ ነው ያለቻት ኮራ ብላ። ስለዚህ ወይዘሮ ባዩሽ ደግሞ ትናድድና በጥፊ ትመታታለች። አሁንም በድጋሚ አንቺ ሰው መግደል ሰው ማሰቃየት ባህልሽ ነው አይደለ? ማርቆስን እንደገደልሽው በይኔንም ግደኛ ስትላት የምን ማርቆስ ነው የምትይው ብላ አሁንም በድጋሚ በጥፊ ሁለት ጊዜ ትመታታለች። እርግብም እኔ መታሽኝ ብላ ስቅስቅ ብላ እያለቀሰች ነበር። ወይዘሮ ባዩሽ ትታት ሂዳለች።
እርግብ በወይዘሮ ባዩሽ ቁጥጥር ስር ልትሆን አልቻለችም። በቃ አትችልም ሲጀመር ካሁን በኋላ፣ ምክንያቱም ወይዘሮ ሜላት የልብ ልብ ሰጥታታለች። ሲቀጥል ወይዘሮ ባዩሽ እያሰቃየቻት ነው። ወይዘሮ ባዩሽ ብዙ ሰው ገላለች። ወይዘሮ ባዩሽ ከገንዘብ ውጭ ሌላ የምታመልከው ነገር የላትም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። እንግዲህ ኖላዊ ድራማ በጉጉት የምንጠብቀውና በጣም ቆንጆ አስተማሪ ድራማ ነው። ሁላችሁም እየተከታተላችሁ like፣ share፣ subscribe ስለምታደርጉልኝ ከልብ አመሰግናለሁ። Subscribe ስታደርጉ የደወል ምልክቷን መጫኗን አትንሱ። ውድና እየተከበራችሁ ቤተሰቦቼ ስለምታበረታቱን ከልብ አመሰግናለሁ። በያላችሁበት የዓለም ዳርቻ ፈጣሪ ይጠብቃችሁ። ተምቹ ለሀኒቾ ደውሎ የሆነ ቦታን ይቀጥራታል። እሷም ከወይዘሮ ሜላት የነበራትን ግንኙነት ወይም ደግሞ የነበራትን ጥያቄና መልስ ጨርሳ ቀጥታ ወደ እሱ ነበረ የሄደችው። ወደ እሱም ስትሄድ አሴር እንዳኮረፈውና ሊያናግረው እንዳልፈለገ ይነግራታል። እሷም ምን ሆናችሁ ነው ምናምን ብላ ብትጠይቀውም ምን ሆናችሁ ነው ብለሽ አትጠይቂ፣ ነገር ግን አኩርፎኛል እንድታስታርቂኝ እፈልጋለሁ ቢላትም እሷ ደግሞ ያው እኔንም አኩርፎኛል፣ ለምን እንዳኮረፈኝ ጠይቄው ያው ሲጋራ እያጨሰ ያለ ተናግሬው ነበር፣ በዛ የተነሳ አኩርፎኛል ስትለው ለተምቹ፣ ተምቹም ሊያምን አልቻለም። እንዴት አንቺን ያኮርፍሻን? በአንቺ የሚጨክን አንጀት የለውም እያላት ነበር። ነገር ግን ያው እንዳኮረፋት ነግረዋለች። በሌላ በኩል አቶ ኖላዊና አሴር ወደ ቤት እየገቡ ነው። ቤት ገብተው ቁጭ ብለው እየጠየቀው ነበር። አንተና ሀኒቾ ያላችሁ ግንኙነት ምንድን ነው? ለምንድን ነው እማትነጋገሩት ብሎ ሲለውም ለምን እሷ አልነገረችህም እንደ ሀኒቾ አልነገረችህም ብሎ ሲለው አይ ሀናማ ብጠይቃትም ራሱን ጠይቀው ብላ እምቢ አለችኝ። ስለዚህ ለምንድን ነው የተጣላችሁት ብሎ ሲጠይቀው ያው ከተምቹ ጋር ስለተጣላሁኝ ተናድጄ ሲጋራ እያጨስኩኝ አይታኝ በዛ ምክንያት ነው ያኮረፈች ምናምን ብሎ ይለዋል። አቶ ኖላዊም በቃ እንደዛ ከሆነ ችግር የለውም፣ እሷ እኛ የምንሰራውን ስራ ስለማታውቅ ነው፣ ነገር ግን አንተ ወደዛ መመለስ አልነበረብህም ብሎ አሴርን ያው አጽናንቶታል። ወደዛ መመለስ እንደሌለበትም ነግሮታል። እሱም ሀኒቾን እንደዚህ ላስረዳት በሞክርም እምቢ አለችኝ ይለዋል። አይ በቃ ተዋት፣ እሷ ይህን ነገር ወይም እኛ እያደረግን ያለውን ነገር ስለማታውቅ ነው፣ ስለዚህ እባክህን ተዋት ይለዋል። በሌላ በኩል ተምቹን ደውላ ጠርተው ስለነበረ ወይም ደግሞ ቤተሰቦቿን እንድተዋወቅላት እሽ ብሏት ስለነበረ ተምቹ ወደ ወይዘሮ ሜላት ቤት መጥቷል ማለት ነው። ወደ ወይዘሮ ሜላት ቤት መጥቶ ያው ወይዘሮ ሜላት ቤት ያፈራውን አዘጋጅታ ጠብቀዋለች። ግን እዚህ ላይ ማለት ነው ውድና የተከበራችሁ ቤተሰቦች ውሸት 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 ከባድ ነው። አንድ ውሸት ለመዋሸት ወይም ደግሞ ያንን የዋሻችሁትን ውሸት እንደገና ለመደበቅ ወይም ደግሞ እንዳይወራ እንዳይወጣባችሁ ለማድረግ ሌላ ሺህ ውሸት ይዋሻል። አሁን እዚህ ላይ ተምቹና እርግብ ምንም ትውውቅ የላቸውም። ምንም ያክል የቆየ ግንኙነት የላቸውም። ነገር ግን ያው አያት፣ ወደዳት፣ አፈቀራት። So ምግብ በልተው ምግብ እየበሉ እያለ እንኳን አንድ ጊዜ ፍቅር ጸሎት ሳታደርግ ነው የምትበላው፣ ፍቅር አታጎርሰኝም ትልዋለች። ተምቹ ግራ ተጋብቷል። ምክንያቱም ይሄ ሁሉ ይፈጠራል ብሎ አላሰበም። እሷ ደግሞ ከእናቷ ፊት ፍቅረኛዋ wow ነው ለማስባል እያሰበች ነው። ነገር ግን ወይዘሮ ሜላት ይገባታል ብዬ አስባለሁ። ሁሉም እንቅስቃሴያቸው የሚያደርጉን ነገር በፍጹም ልክ አይደለም። እነሱ ምግባቸውን በልተው ከጨረሱ በኋላ ወይዘሮ ባዩሽ ትደውላለች። የዛ ጊዜ እርግብ ቁጭ ብድግ ነው ያደረጋት፣ ቁጭ ብድግ። ምክንያቱም አንድ ጊዜ በጥፊ ብላታለች፣ ሁለት ጊዜ በጥፊ ብላታለች። ሲቀጥል ወንድም የሚባል ነገር እንዳታመጪ ብላት ነበር። ነገር ግን ይህን ነገር ስላልጨረሰ ወይም ስላልሰማቻት እርግብ ወይዘሮ ባዩሽ ማለት ወይዘሮ ሜላት ደውላ ለወይዘሮ ባዩሽ ቀረሽ ሳምን ነው ቆየሽ ስትላት እየመጣው ነው ስላለቻት ወይዘሮ ሜላት ለእርግብ አክስትሽ እየመጣች ነው ብላ ስትላት ምን ባዩሽ? አዎ ምን ነው ልጅ? አይ እሷ ማለቴ በሁሉ ነገር ጥልቅ ጥልቅ ትላለች። ቆይ ማን ነግሯት ነው? እኔ ነግሬያት ነው። እኔ ነግሬያት። አልወደደችውም፣ ደስ አላላትም። ተነስታ ወደ ክላሷ ትገባለች። እሷ ተነስታ ወደ ክላሷ ገብታ የሚገርመው ነገር ለሀኒቾ ነበር የደወለችላት። ለሀኒቾ ደውላ እቤት ነይ ቶሎ ትላታለች። ሀኒቾ ወደ ትምህርት ቤት ልትሄድ እንደሆነ ምናምን ስትነግራት አይ ብትመጪ መልካም ነበር ብላ ባሌን ተዋወቂልኝ ነበር ያለቻት። ምነው መታ ተዋውቀው በነበረ ከዛ ጉዷ ይፈላላት ነበር። ለማንኛውም እናንተ ቁሞ ቀሮች፣ እናንተ ተንከሲሶች አሳያችኋለሁ። እናንተ ቁማችሁ ቀርታችሁ እኔ ግን ባሌን ይዤ መጣሁ እያለች እንግዲህ እየተበጠረቀች ነው። ታውቃላችሁ ተምቹን ሀኒቾም ታውቀዋለች፣ ሰላምዬም ታውቀዋለች። አሁን እነሱ ሲያውቁት አይደለም አሜሪካ እንኳን አይደለም ከአሜሪካን ሀገር የመጣና እዚሁ ሀገር ራሱ የሚበላው የሌለው ምስኪን ድሃ ነው። አስባችሁታል? እና ምን ነው በተዋወቁትና በተገላገለች። ለማንኛውም ሀኒቾ አልሄደችላትም። እሷ ከዛው ከክላሱ እንዳለች ሀኒቾን አዋርታ ጨርሳ እዛው እንዳለች ወይዘሮ ሜላትና ተምቹ እያወሩ ነበርና መች ነው የተዋወቃችሁ? ምን ያክል ጊዜ ሆናችሁ? ጎንደር ነው የተዋወቃችሁት? ባህር ዳር ነው የተዋወቃችሁት? እያለች ስትጠይቀው ተምቹን፣ ተምቹ ደግሞ ተፋጠጠ። ምን ይመልስ? ውሸት እኮ ከባድ ነው እውነት እንደ ውሸት ከባድ ነገር የለም። እና ምን ይመልስላት? ምን ብሎ ይናገር? አይ አላቅም። እንዴት ነው የማታውቀው? እሷ ፍቅረኛ አይደለች እንዴ? እሺ ቦታውን ተው አትንገረኝ። ምን ያክል ጊዜ ሆናችሁ ከተዋወቃችሁ ስትለው እሱም 1-2 አመት ሆኖናል ይላታል። 2 አመት ሆናችሁ? Wow በጣም ነው የሚገርመው እያለችው እያለ እንግዲህ ቦታውን የት ነው የተዋወቃችሁ ቦታው የት ነው ብላ ስትጠይቀው እርግብ ትመጣለች። እርግብ መጥታ ወሬውን ታቋርጣችኋለች። እናም የት ነው የተዋወቃችሁት ምናምን ብላ እኮ እናትሽ እየጠየቀች ነበር። እና ነገርካት? አይ አልነገርኳትም፣ ልነግራት ስል አንቺ መጣሽ። በቃ እማዬ እኔ ሌላ ጊዜ እነግርሻለሁኝ እና አሁን እና ወደ class እንግባና እንጫወት ብለው ወደ እነ ምናሴ class ይዛው ትገባለች። እሱን ወደ እነ ምናሴ class ይዛው ስትገባ ወይዘሮ ባዩሽ መጥታለች። ቀሚሷን ይዛ ምናምን ነው የመጣችው። አስባችሁታል? አይ ወይዘሮ ባዩሽ ልጠብሰው ነው፣ ተምቹን ልጠብሰው ነው። ምን ትላላችሁ እናንተ? ተምቹን ልጠብሰው ነው። ከዛ በፊት ግን እርግብን ከማር ቤት ይዛ ጎትታ ይዛ ሄዳ እኔ ከምፈልገው ወይም ደግሞ እኔ አድርጊ ከምልሽ ውጭ የምታደርጊ ከሆነ እገልሻለሁ ብላታለች። እገልሻለሁ፣ ይሄን ወጠጤ ልጅ ይዘሽው የመጣሽውን ደግሞ እደፈጥጠዋለሁ ብላታለች። እንግዲህ ተምቹ በነገራችን ላይ አሁን ችግር ውስጥ ገብቷል። ወይዘሮ ባዩሽ የምትፋታው አይመስለኝም። ወይዘሮ ባዩሽ የምትለቀው አይመስለኝም። እርግብም አሁን ከላይ ከላይ ስለሚሰማት ወይም ደግሞ ለወይዘሮ ባዩሽ ልትታዘዝ ስላልቻለች ወይዘሮ ባዩሽ እርግብንም ራሱ በቀላሉ የምትፋታት አይመስለኝም። ብቻ ቀሪውን እንግዲህ ደግሞ በቀጣይ ይዤላችሁ እመጣለሁ። ውድና የተከበራችሁ ቤተሰቦቼ like ያላደረጋችሁ like እያደረጋችሁ፣ ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ። በነገራችን ላይ ኖላዊ ድራማ በጣም በጉጉት የሚጠበቅና ቆንጆ ድራማ ነው። ያው ትንሽ አንዛዞታል፣ ግን ቢሆንም በጣም ቆንጆ ድራማ ነው። So ቤተሰብ ተከታተሉ። እናመሰግናለን።